ሰላም ውድ የሀሩን ሚዲያ ተከታታዮች፣ በመቀጠል ተከታዮቹ መረጃዎች ወደ እናንተ እናደርሳለን። አብራችሁን ቆዩ። የኢህአዴግ ምክር ቤት ነገ ይሰበሰባል። የኢትዮጵያ ሕዝቦች አብዮታዊ ዲሞክራሲያዊ ግንባር ኢህአዴግ ምክር ቤት ነገ ይሰበሰባል። የኢህአዴግ ስራ አስፈጻሚ ኮሚቴ በቅርቡ ባካሄደው ስብሰባ ያጸደቀው የግንባሩ ውህደት ጉዳይ ለምክር ቤቱ እንዲቀርብ መወሰኑ ይታወሳል። በዚህም ውህድ ፓርቲ ፕሮግራም ማኒፌስቶ ዝርዝር ውይይትና ክርክር በማካሄድ ረቂቁ ለኢህአዴግ ምክር ቤት ስብሰባ እንዲቀርብ መወሰኑ የሚታወስ ነው። በተመሳሳይ ስራ አስፈጻሚው በተዋህደው ፓርቲ ህገ ደንብ ላይ ተወያይቶ እንዲጸድቅ ለምክር ቤቱ እንዲመራ ወስኗል። በመሆኑም ምክር ቤቱ ከእነዚህ ጉዳዮች ውይይት እንደሚያደርግና ውሳኔ እንደሚያሳልፍ ይጠበቃል። የፌዴራል ፖሊስ ኮሚሽን በ2012 ዓ.ም. የመጀመሪያ ሩብ ዓመት 190 የጦር መሳሪያዎች፣ 62,183 ጥይቶች መያዙን አስታወቀ። የኮሚሽኑ የህዝብ ግንኙነት ዳይሬክተር አቶ ጃይላን አብዲ በተለይ በአዲስ ዘመን እንደገለጹት ሩብ ዓመቱ 74 ልዩ ልዩ ጠመንጃዎች፣ 115 ሽጉጦች፣ አንድ ቦምብ በድምሩ 190 የጦር መሳሪያዎች በቁጥጥር ስር ውለዋል። አቶ ጄይላን እንዳብራሩት በቁጥጥር ስር ከዋሉት 62,183 ጥይቶች መካከል 1570 የብሬንና 8484 የኤም 14 ጥይቶች ሲሆኑ ቀሪዎቹ 52,129 ደግሞ ልዩ ልዩ ጥይቶች ናቸው። ኢትዮጵያ ባልተረጋገሩ አገራት መካከል መገኘቷ ግርግር መብዛቱና ህገወጥ የጦር መሳሪያ ዝውውር እንዲባባስና የመተላለፍ እድላቸው ከፍተኛ እንዲሆን ማድረጉን አቶ ጄላን አብዲ ተናግረዋል። በአገር ውስጥ በተለያዩ አካባቢዎች በተከሰቱ የሰላም እጦት ምክንያት የጦር መሳሪያ ስርጭት ሊጨምር መቻሉን የተናገሩት ዳይሬክተሩ የነፍስ ወከፍ ብቻ ሳይሆን የቡድን መሳሪያዎች ጥይቶች የተያዙባቸው ሁኔታ ለጦርነት የተዘጋጀ ኃይል ያለ ያስመስለዋል። አገሪቱ የምትገኝበት የአፍሪካ ቀንድ ያልተረጋጋ መሆኑ እንደ አባባሽ ምክንያት ሆኖም ይጠቀሳል ብለዋል። አቶ ጃይላን በቦሌ ኤርፖርት በኩል የጦር መሳሪያ ሊገባ ሲል መያዙን አስታውሰው መሳሪያዎቹ ራስን ለመከላከል እንዳልሆነ መገንዘብ ይቻላል። ህገወጥ ዝውውሩን ያባባሰው ፍላጎቱና ምቹ ሁኔታ በመኖሩ ግርግር በመብዛቱ አዘዋዋሪዎች ህገወጥ ተግባሩን ለማካሄድ ምቹ ሁኔታ ፈጥሮላቸዋል ይላል መረጃው። ልጆቻቸውን ወደ ትምህርት ቤት የማይልኩ ወላጆች የትምህርት ጥራትን የማያስጠብቁ ባለሙያዎችን ኃላፊነት ተጠያቂ የሚያደርግ አዋጅ ረቂቅ ትምህርት ሚኒስቴር አወጣ። በትምህርት ሚኒስቴር አገልግሎት ዳይሬክተር አቶ ዮሴፍ ሽፈራው ረቂቅ አዋጁ በህመም፣ በትምህርት ተቋማት አለመኖር ወይም በመፈናቀል ካልሆነ በስተቀር ልጅን ወደ መጀመሪያ ደረጃ ትምህርት ቤት እንዳይገባ የሚያደርግ ወላጅ፣ አሳዳጊ፣ የትምህርት ጥራት የማያስጠብቅ ባለሙያ፣ የስራ ኃላፊ በወንጀል ህጉ ተጠያቂ እንደሚሆን ተናግረዋል። ማንኛውም ህጻን አጠቃላይ ትምህርት እንዲያገኝ ተቀዳሚ ኃላፊነት እንዳለበት የተናገሩት አቶ ዮሴፍ በአገር አቀፍ ደረጃ ያለው ትምህርት ጥራት ከተጠበቀው በታች መውረዱ ሊያረጋግጥ ከፌዴራል እስከ ታችኛው እርከን ያሉት የአስተዳደር ኃላፊዎች፣ ርዕሰ መምህሩና መምህራን ተጠያቂ ይሆናሉ ብለዋል። ርዕሰ መምህሩ ለትምህርት እድሜያቸው የደረሱ ተማሪዎች ትምህርታቸው መከታተላቸው አለማቋረጣቸው እንዲሁም እድሜያቸው ለትምህርት የደረሱ ተማሪዎችን መዝግቦ የመያዝ ግዴታ እንዳለበትም ረቂቁ እንደሚያብራራ አቶ ዮሴፍ አስረድተዋል። አቶ ዮሴፍ ማብራሪያ የረቂቅ አዋጁ ዓላማ ተማሪዎች ለመጪው ህይወታቸው ለቀጣዩ የትምህርት እርከን በዝንባሌ፣ በፍላጎትና በእውቀት ማዘጋጀት፣ የማህበራዊ ኃላፊነት መንፈስ፣ የስራ ክቡርነት፣ የአገር ፍቅር ስሜት፣ ልዩነቶችን የማክበር አስተሳሰብን፣ ሰብአዊ መብት፣ ዲሞክራሲ አስተሳሰብን ማስረጽ፣ ታሪካዊና ባህላዊ ቅርሶችን እንዲሁም በጎ የሰው ልጅ ስራ ውጤቶችን ለመጪው ትውልድ ማስተላለፍ ዓላማ ያደረገ ነው ይላል መረጃው። አሁንም ኢትዮጵያ ዜጎቿን በመሰለል ተከሳለች። የኢትዮጵያ መንግስት የገዛ ዜጎቹ ላይ የበይነ መረብ ኢንተርኔት ስለላ እያደረገ ነው ሲል ሂውማን ራይትስ ዎች የተሰኘ መብት ተሟጋች ድርጅት ወቀሰ። የፖለቲካ መብት ተሟጋችና ነጻ ድምጾች ላይ የሚያደርገውን ስለላም እንዲያቆም ድርጅቱ አሳስቧል። ህዳር 27 2010 የወጣው ሪፖርት እንደሚያሳየው የኢትዮጵያ መንግስት የፖለቲካ መብት ተሟጋቾች፣ ተቃዋሚ አካላት ላይ ስለላ እያደረገ እንደሆነ መቀመጫውን ቶሮንቶ ያደረገው ሲቲዝን ላብ የተሰኘ ቴክኖሎጂ ተቋም ጠቅሶ ድርጅቱ ዘግቧል። የኢትዮጵያ መንግስት መሰል ትችቶች ሲቀርቡበት የመጀመሪያው ባይሆንም አሁን ላይ ግን ስላለው እጅግ አጠናክሮ ቀጥሏል። ሪፖርቱ የኢትዮጵያ መንግስት ሀሳቡን የሚተቹ ዜጎች ላይ በየትኛውም ዓለም ክፍል ይሁኑ ስለላ ከማድረግ አልተቆጠበም ሲሉ የሂውማን ራይትስ ዎች ከፍተኛ አጥኚ ሳንቲያን ዎንግ ይናገራሉ። መሰል ስለላዎች የሰዎችና የሀሳብ የመግለጽ ነጻነት፣ ግላዊነት እንዲሁም የዲጂታል ደህንነት ይፈታተናሉ ሲሉ ያክላሉ አጥኚዋ። በ2016 ጀምሮ ሲደረግ የነበረው ጥናት እንደሚጠቁመው ስላለው በርካታ የፖለቲካ መብት ተከራካሪዎች ኢላማ ያደረገ ሲሆን በተለይ ደግሞ የኦሮሞ መብት ተሟጋቾች የስለላው ትልቅ አካል መሆናቸውን ድርጅቱ ያስታውቃል። ከእነዚህ መካከል መቀመጫቸውን አሜሪካ ያደረጉ የኦሮሚያ ሚዲያ ኔትወርክ ኃላፊ ጃዋር መሐመድ አንዱ መሆኑ ታውቋል። የኢትዮጵያ ሚዲያ ኔትወርክ ለማገድ ብዙ ሙከራዎች ማድረጉን ያወጣው ሪፖርት የኢትዮጵያ መንግስት ዜጎቹ መረጃ እንዳያገኙ እገዳ እያደረገ ነው ሲል ይወቅሳል።
የስለላው ተጠቂ በኤሌክትሮኒክስ የመልእክት መላላኪያ አድራሻቸው ኢሜይል በኮምፒውተራቸው ላይ የሚጫን ሶፍትዌር በመላክ የሰዎችን የግል መልእክት ማየት የሚያስችል ቫይረስ ተልኮላቸዋል። ሶፍትዌሩ ኮምፒውተራቸው ላይ የጫኑ ግለሰቦች የቫይረሱ ተጠቂ ሆነው የተገኙ ሲሆን እነዚህም አሜሪካ፣ እንግሊዝ፣ ኤርትራ፣ ካናዳና ጀርመን ጨምሮ በ20 ሀገራት ያሉ ኢትዮጵያውያን መሆናቸው ታውቋል። የኢትዮጵያ መንግስት ስለላው ስለላውን ያከናወነው ከሀገር ቤትና መሰረቱን እስራኤል ካደረገ የሳይበር ደህንነት ኩባንያ ጋር በትብብር መሆኑ እንደሆነም ታውቋል። ሳይበር ቢትስ የተሰኘው የእስራኤል ኩባንያ ኤልቢት ሲስተም የተባለ ድርጅት አካል መሆኑም ተዘግቧል። በስለላው ተጠቂ የሆኑ ግለሰቦች በኮምፒውተራቸው የሚያከናውናቸውን ማናቸውም አይነት ተግባራት የኢትዮጵያ መንግስት መከታተል የሚችል ሲሆን ከእነዚህም አልፎ ኮምፒውተሩን ካሜራ በመጠቀም ቀጥታ የስለላ እንደሚያደርግም ድርጅቱ አጋልጧል። ቴክኖሎጂው ወንጀልን በተለይ ደግሞ ሽብርተኝነትን ለመከላከል ተብሎ የተፈበረከ እንደሆነ ይታወቃል። እንደ አውሮፓውያኑ አቆጣጠር ከ2013 ጀምሮ የኢትዮጵያ መንግስት መሰል ስለላዎችን ሲያከናውን ለሶስተኛ ጊዜ መሆኑን ድርጅቱ አስታውቋል። ከዚህ በፊት ሂውማን ራይትስ ዎች እና ሲቲዝን ላብ የኢትዮጵያ መንግስት ከጣሊያን፣ እንግሊዝና ጀርመን ድርጅቶች ጋር በመተባበር ስለላ ማከናወኑን ገልጿል። ኢትዮጵያ ብቻ ሳትሆን ካዛክስታን፣ ናይጄሪያ፣ ፊሊፒንስ፣ ሩዋንዳና ቪየትናም፣ ዛምቢያን መሰል ስለላዎች ማከናወናቸው ድርጊቱ ተኮንኗል። የኢትዮጵያ መንግስት በዚህ ብቻ ሳይወሰን የተንቀሳቃሽ ስልክ ተጠቃሚዎችን እየሰለለ እንዳለ ያወሳው ሪፖርቱ የሰብአዊ መብት ጥሰት ነው ሲል ይኮንናል። የፖለቲካ መብት ተሟጋቾች የሚያደርጉትን የስልክ ንግግር መቅረጽ በምርመራ ወቅት መጠቀም እንደ አፍ ማዘጊያ እየተጠቀመው ነው ሲል ይታወቃል። ምንም እንኳን መሰል ቴክኖሎጂዎች የሚያመርቱ ድርጅቶች ከመንግስታት ጋር ሽብርተኝነትን ለመዋጋት እንደሚሰሩ ቢታወቅም የኢትዮጵያ መንግስት ግን መሳሪያውን ተቃዋሚዎችን ለመሰለል እየተጠቀመበት ነው፣ ጋዜጠኞች፣ ጦማሪያን እንዲሁም ተሟጋቾችን እያስፈራራበት ነው ባይ ናቸው። መንግስት የግል ጋዜጦችን ከገበያው ገሸሽ ማድረጉን ተከትሎ ከ2010 ጀምሮ ቢያንስ 85 ጋዜጠኞች ሀገራቸውን ጥለው እንደተሰደዱ ድርጅቱ ያትታል። ሂውማን ራይትስ ዎች የሲቲዝን ላብን ጥናት ጠቅሶ ሳይበር ቢትስ የተሰኘ ድርጅት በጉዳዩ ላይ አስተያየት እንዲሰጥና መሰል ድርጊቶች ሲፈጸሙ ቀጣይ እርምጃ እንዲወሰድ እንዲያሳውቅ መጠየቁ ተዘግቧል። ሳይበር ቢት ቴክኖሎጂውን ለመንግስታት ብቻ የሚሸጥ ሲሆን ሽያጩ ሲፈጸም የሚመለከተው ከፍተኛ የመንግስት አካል ፊርማ እንደሚጠይቅም አስታውቋል። ሳይበር ቢት በጉዳዩ ዙሪያ እንዲሰጥ ለተጠየቀው አስተያየት ምላሽ ሲሰጥ ድርጊቱን መፈጸም አለመፈጸሙን አለማረጋገጡን አስታውቆ አስፈላጊው ምርመራና እርምጃ ለመውሰድ ግን ዝግጁ መሆኑን ተናግሯል። እርምጃው ከኢትዮጵያ መንግስት ጋር ውሉን እስከ ማቋረጥና ድርጊቱ ከተፈጸመ ደግሞ በይፋ ለሕዝብ ማሳወቅ ሊያካትት እንደሚችል ጠቁሟል። ሂውማን ራይትስ ዎች እስራኤልን የመሰሉ ሀገራት ድርጅቶቻቸው መሰል ቴክኖሎጂዎች ሀገራት ሲሸጥ አስፈላጊው ምርመራ እንዲካሄድ በተለይ ደግሞ የሰብአዊ መብት ጥሰት አለመፈጸሙን ማረጋገጥ እንዳለባቸው ይጠቁማል። የእስራኤል መንግስት እያወቀ ሳይበርቢት የተሰኘውን ኩባንያ ኢትዮጵያን ለመሰሉ ሰብአዊ መብት ጥሰት ለሚያከናውኑ ሀገራት ቴክኖሎጂውን ሲሸጥ ዝም ካለ እጅግ አደገኛ ነው ሲሉ ሳንቲያ ወንግ ይደመድማሉ ይላል መረጃችን። ከዚህ በተያያዘ ድርጊት የተከሰሰችው አውሮፓዊት ሀገር ደግሞ ስፔን ሆና ተገኝታለች። ልክ እንደ ኢትዮጵያ የታዋቂ ሰዎችን የተፈላጊ ሰዎችን ስልክ በመጥለፍ ማለት ነው። በያዝነው ሳምንት ስፔን መንግስት በሚሊዮኖች የሚቆጠሩ ስፔናውያን እንቅስቃሴ በስልካቸው አማካኝነት እየተከታተለ ነው። መንግስት ህዝቡን መሰለል ሊጀምር ነው በሚል ብዙዎች ቢተቹም የሀገሪቱ ስታቲስቲክ ኤጀንሲ ክትትሉ ለ8 ቀናት ብቻ የሚቆይ ነው ብሏል። ኤጀንሲው እንደገለጸው ክትትሉ ስፔናውያን ቀናቸውን እንዲሁም ምሽታቸውን እንዴት እንደሚያሳልፉ ለማወቅ ያለመ ነው። በክትትሉ ሶስት የአገሪቱ ኢትዮ ቴሌኮም ተቋሞች ተሳታፊ ናቸው። የተጠቃሚዎቹ መረጃ አሳልፈው መስጠታቸው ህገወጥ አለመሆኑንም ገልጸዋል። የስታትስቲክ ኤጀንሲ በመጀመሪያዎቹ 4 ቀናት ዜጎች ወደ ስራ ወይም ወደ ትምህርት ቤት ሲሄዱ እንደሚከታተል ከዛም በረፍት ቀናት በበዓል ክትትል እንደሚያደርግ አስታውቋል። ቀጣዩ ክትትል በገና ቀንና ከክረምት በኋላ ለ2 ቀናት ይካሄዳል። ሶስቱም የቴሌኮም ድርጅቶች ሞቪስታር፣ ቮዳፎን እና ኦሬንጅ ከስልክ ተጠቃሚዎች 78.7 በመቶውን ይሸፍናሉ። በክትትሉ መሳተፋቸውም 500 ሺህ ዩሮ ይከፈላቸዋል። 5000 ነዋሪ የሚይዙ 3200 ክፍሎች እስከ እኩለ ሌሊት እስከ ንጋት ከዛም ረፋድ ድረስ ምሽት በሰዎች እንቅስቃሴ ላይ ክትትል ይደረጋል። ዜጎች መቼና የት እንደሚንቀሳቀሱ የሚያሳየው መረጃ ተጠናክሮ የህዝብ ትራንስፖርት አገልግሎትን ለማሻሻል ኤጀንሲው እንደሚጠቅም ኤጀንሲው አሳውቋል። መረጃው ከ3 ዓመት በኋላ ለሚካሄደው የህዝብ ቆጠራ ግብዓት እንደሚሆንም ገልጿል። በተለይም የማህበራዊ ሚዲያ ተጠቃሚዎች ክትትሉ የሰዎችን ግላዊ መብት መጋፋት ነው እያሉ ነው። አንዳንድ የተንቀሳቃሽ ስልክ ተጠቃሚዎች ከክትትሉ ለማምለጥ ስልካቸውን ማጥፋት ወይም በረራ ላይ ነኝ የሚል ቁልፍ በመጫን አገልግሎት ውጪ መሆንን አማራጭ አድርገዋል። የኦሬንጅና ቮዳፎን ተጠቃሚዎች መረጃዎችን ለሶስተኛ ወገን እንዳይተላለፍ ኢሜይል እየላኩም ነው።
የመረጃ ደህንነት ባለሙያዎች ጆሴል ሮሴል እንደሚሉት ስልኮች ከ10 እስከ የሚደርሱ እንቅስቃሴዎችን የሚከታተሉ መሳሪያዎች አሏቸው። ተጠቃሚዎች ያሉበት ቦታ የሚጠቁም መሳሪያ፣ ካሜራ እንዲሁም ማይክራፎን ባለው ስልክ እንደሚገለገሉም ያስረዳሉ። በርካታ ሀገሮች የስልክ ግንኙነት ስለላና የቴሌኮም ግንኙነት ለማቋረጥ ጥቅም ላይ ይውላል የሚል ስጋት አላቸው። አሜሪካንን ጨምሮ ሌሎች ሀገሮች ቻይና ሰራሹን ህዋዌ ለማገድ ካቀረቧቸው ምክንያቶች አንዱ ደህንነቱ የተጠበቀ አይደለም የሚለው መከራከሪያ ነጥብ ነው ይላል መረጃችን። ሀሮ ሚዲያን subscribe በማድረግ ትኩስ ወቅታዊና አዳዲስ መረጃዎችን ያግኙ እያለን ለዛሬ ያዝንላችሁ መረጃዎች እነዚህን ይመስላሉ። መልካም ጊዜ።